አራተኛ ትውልድ የሆነው ወራቤ ዩኒቨርሲቲ ለሶስተኛ ጊዜ በተለያዩ የትምህርት መስክ ያሰለጠናቸውን ተማሪዎች የፌዴራል፣ የክልል ከፍተኛ የስራ ኃላፊዎች፣ የዩኒቨርሲቲ ፕሬዚዳንቶችና የተመራቂ ቤተሰቦች በተገኙበት በዩኒቨርሲቲው ቅጥር ግቢ ተካሂዷል። ዩኒቨርሲቲው በ2010 የመጀመሪያው የተማሪዎች ቅበላ ያከናወነ ሲሆን ከ10 ሺህ በላይ ተማሪዎችን በመቀበል በማስተማር ሂደት ላይ መሆኑን የዩኒቨርሲቲው ፕሬዚዳንት ዶክተር ቶፊክ ጀማል ለተመራቂዎች የእንኳን ደስ አላችሁ መልእክት ባስተላለፉበት ወቅት ተናግረዋል።
የወራቤ ዩኒቨርሲቲ የመሰረተ ድንጋይ ከተጣለ ከ2007 ዓ.ም ጀምሮ ለተከታታይ 3 ዓመታት የግንባታና ተያያዥ ስራዎችን በማከናወን በ2010 ለመጀመሪያ ጊዜ የመጀመሪያ ዙር ተማሪዎችን በመቀበል ስራ ጀምሯል። የወራቤ ዩኒቨርሲቲ በአጠቃላይ በአንደኛ ዲግሪ ትምህርት መርሃ ግብሮች 47 የትምህርት ፕሮግራሞች፣ በሁለተኛ ዲግሪ ትምህርት መርሃ ግብር 11 የትምህርት ፕሮግራሞችን በቁጥር ከ10,366 ተማሪዎችን ተቀብሎ በመማር ማስተማርና ሌሎች ተቋማዊ ተልዕኮችን በማከናወን ላይ ይገኛል።
ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በተከናወነበት ማግስት የምርቃት መርሃ ግብሩ መከናወኑ ልዩ እንደሚያደርገው ዶክተር ቶፊቅ ገልጸው በዓለም አደባባይ ቀና እንድንል አድርጎናል ብለዋል።
ሀገራችን ኢትዮጵያ የታላቁ ህዳሴ ግድብ ሶስተኛ ዙር ሙሌት በተሳካ ሁኔታ በመፈጸምና ከዚህም ግድብ ኃይል ማመንጨት በመጀመራችን የዘወትር ምኞታችን እውን በመሆኑና ሁሌም በዓለም አደባባይ ይጀምራሉ እንጂ አይጨርሱም የሚል አመለካከታቸውን በማስተካከል ቀና እንድንል እና በኩራት ሌሎች ፕሮጀክቶችን ጀምረን እንደምንጨርስ ማረጋገጫ ስላሳየን የሀገሬ ልጆች ሁላችንም እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ።
ወራቤ ዩኒቨርሲቲ በአጭር ጊዜ ውስጥ ከፍተኛ እምርታ እያስመዘገበ መጥቷል ያሉት ደግሞ የምርቃት መርሃ ግብሩ የክብር እንግዳ የሆኑት የኢፌዴሪ መከላከያ ሚኒስቴር ሚኒስትር ዴኤታ አህመዲን መሐመድ ናቸው።
በእውቀት የሚመራ አገር በቀል ኢኮኖሚ ተገንብቶ የበለጸገ ህብረተሰብ እንዲፈጠር ጥረት እየተደረገ ይገኛል። የወራቤ ዩኒቨርሲቲም በትምህርት መስክ ካስመዘገብናቸው አንዱ መገለጫ ነው። የወራቤ ዩኒቨርሲቲ በተከፈተ በአጭር ጊዜ የተለያዩ ዲፓርትመንቶችን በሺዎች የሚቆጠሩ ተማሪዎችን ተቀብሎ በተከታታይ በማስተማር ለዛሬው ሶስተኛ ዙር ምረቃ ጠርቶናል።
ተመራቂዎች ከዩኒቨርሲቲ ያገኙትን እውቀት ወደ ተግባር መለወጥ ይገባቸዋልም ብለዋል።
ውድ ተመራቂዎች፣ ከዩኒቨርሲቲው የገበያችሁትን እውቀት፣ ከስልጤ ሕዝብ ያያችሁትን እሴት ከዘመኑ ቴክኖሎጂና የግል ጥረታችሁ ጋር በማቀናጀት በምትደርሱበት ሁሉ በአካልና በማትደርሱበት ደግሞ በቴክኖሎጂ ተጠቅማችሁ ስራ ላይ እንድታውሉት፣ የቀሰማችሁትን እውቀትና ያገኛችሁትን ልምድ በቀጣይ ጥናትና ምርምር እንድታጎለምሱት፣ በደረሳችሁበት ሁሉ ችግር ፈችና ስራ ፈጣሪ እንድትሆኑ ተስፋዬና ምኞቴን እየገለጽኩ፣ በመጨረሻም አንድ ወቅት ላይ ክቡር ጠቅላይ ሚኒስትራችን እዚህ ወራቤ ከተማ ተገኝተው ሕዝብ ባወያዩበት ወቅት ካስተላለፉት መልእክት ሀሳብ በመዋስ ንግግሬን ላጠቃልል። በአሁኑ ወቅት የአገራችን አንድነትና ሰላም ለማረጋገጥ የሚያስፈልገን ክላሽና ታንክ ሳይሆን በእውቀት የሚመራ ልማት ነው። አንድነታችንን ለማስቀጠል ከድህነት መውጣት፣ ከድህነት ለመውጣት ደግሞ ልማት፣ ለልማት ደግሞ እውቀት ያስፈልገናል። እውቀት ደግሞ ከትምህርት ይገኛል እና እናንተንና መሰሎቻችሁን በትምህርት ማነጽ ቁልፍ ስራ ነው ብለው ነበር።
ጠንክረው በመስራታቸው ለዋንጫና ለሜዳሊያ ሽልማት እንደበቁ መሐመድ አሚንና ፈዲላ ላሎ ሽልማታቸውን ከተቀበሉ በኋላ ነግረውናል።
ያው እንግዲህ እዚህ ውጤት ላይ ለመድረስ ያው እንደ ማንኛውም ተማሪ ሌት ተቀን ማንበብ ትግል ይፈልጋልና የጤናም ተማሪ ስለሆነ ትንሽ ትምህርት ስለሆነ ትንሽ challenge ም ስለሚያደርግ በደንብ ትግል ይፈልጋል። ለዛ የተቻለኝን ያክል intervention አድርጌያለሁ። ወደፊት ስራ ዓለም ላይ ከገባን በኋላ የሚመጡ challenge ኦችን እንዴት አድርገን cope up አድርገን ስኬታማ እንሆናለን የሚለውን training በቂ የተሰጠን ይመስለኛል።
ሁሉም ነገር ይቻላል። በይቻላል ማጥናት አለባቸው፣ መልፋት አለባቸው። በቃ ያለ ልፋት ያለ ትጋት የሚመጣ ነገር የለም። ጤና ማለት የህሊና ስራ ነው። ለህሊና ብለህ ማትሰራ ከሆነ success አትሆንም።